አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል በያላችሁበት። ዛሬ ደግሞ በድጋሚ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ እንደምታዩት አሙ አሁንም ድጋሚ ለፌኪ መልስ ብሎ መጣ። አንቺ ከተናገርሽ እንግዲያውስ እኔም እናገራለሁኝ ብሏል ማለት ነው። እንግዲህ አሙ እንደምታዩት ዛሬ ስለ ፊኪ እናገራለሁ ብሎ መጥቶ ነበረ ማለት ነው። እኔ አንድ ነገር ያልገባኝ ነገር አለ ማለት ነው። አሁን አሙ መጣ፣ ግን ይሄ ነው የሚባል ነገር አንድ ተጨባጭ ነገር አላወራም። እንደምታዩት እኔ የሚያወራው ነገር አልገባኝም ማለት ነው። አሙ ሲጀመር የምታወራው ነገር ምንም አልገባኝም፣ ዝብርቅርቅርቅ ያለ ነገር ነው። አንድና አንድ የተጣላችሁበትን ምክንያቱ ምን እንደሆነ በቃ ሀቁን ምን ችግር አለው መናገር? ምንም ችግር የለውም። ሀቅን የአንድ ሰው አንተ ያ ሰው የጎዳህን ነገር ብትናገር በይቅርታ ያች ሴትዮ ጉዳት ያኔ አንተን የጎዳችህን ነገር ስትናገር እሷም ደግሞ ይሄ ነገር እንደዚህ አድርገሽዋል ተብላ ይቺ ልጅ አንተን ይቅርታ እንድትጠይቅህ ይሆናል ማለት። ግን አንተ ግን የምናገረው ነበረኝ ግን መናገር አልፈልግም፣ ብዙ ነገሮች አሉ በእሷና በእኔ መሀል የተፈጠረ ነገር ብዙ ነገሮች አሉ ነው የምትል ማለት ነው። ግን ያንን ነገር መናገር ነበረብህ አንተ ማለት ነው። ይሄ duet ማድረጉ ቪዲዮውን ያስተካክዬ ምናምን የሚለው ይሄ ቅድም ተፈራርማችሁ አስባችሁበት እንሰራለን ብላችሁ የተነሳችሁት ነገር ነው። ሲጀመር እሷ ምንም የደበቀችው ነገር የለም። ሁሉን ነገር ተናግራለች። በዛን ሰዓት የጠፋችበት ምክንያት ምን እንደተፈጠረ፣ ካንተ ጋር ያለው ችግር፣ ሁላችሁም እንዴት እንደተበተናችሁ፣ በምን ምክንያት እናንተ ስትሰበሰቡ እሷ ከእናንተ የተነጠለችበትን ምክንያት ዛሬ ሁሉም ነገር አልፎ መጣ ተናግራለች። ሐቁን እውነቱን ፍርጥ አድርጋ ተናግራለች። አንተ ደግሞ እሷ እውነቱን ስትናገር አንተ ደግሞ በአንተ በኩል ያለውን ነገር መናገር ነበረብህ ማለት ነው። ጠይብ እንጂ እሷ ያለችውን ነገር እንደዚህ ብለሻልሽ፣ እኔ ሙስሊም እህቴ ነሽ፣ ሚስጥር ማውጣት አልፈልግም ላ የተነጋገራችሁት ነገር ካለ ይሄን ነገር አንተ መናገር ነበረብህ። ሚዲያ ላይ አንዴ ወጥሃል። ከተናገርክ በኋላ ደግሞ አንድን ነገር እንዲህ አድርጋለች፣ ይሄ እንደዚህ ነው ብሎ እስተፍረላህ ማለት ይሄ ፋይዳ የለውም። መቆጠብ ካለብህ የእህቴን ገመና አላወጣም፣ ሙስሊም እህቴ ናት ካልክ ሚዲያ ላይ መናገር አልነበረብህም። እኛም በሷ ልንፈርድ እንችል ነበር ማለት ነው። እርግጥ መናገሩ ጥሩ ነው፣ ግን ይሄ ነው የሚባል ነገር አንድ የተናገርከው ነገር የለም አሙ ማለት ነው። ይሄ ምንድን ነው? ፈኪሀ ያለችው ነገር ትክክል ነው ማለት ነው። የተጣላችሁት በገንዘብ እንደሆነ አንተ እኮ በገንዘብ አይደለም የተጣላ ነው ብለህ ይሄን ነገር ግን ግልጽ አላደረግከውም ማለት ነው፣ በምን እንደተጣላችሁ። እሷ ግን አብረን እንሰራለን አብረን ችግር የለውም ብሎ እኔ ሌላ ስራ የሆነ ስራ ጀምሬ ገንዘብ የእሱ ጋር የሰራነውን ገንዘብ ተቀብዬ ወስጄ ለዛ ከፍላለሁ ብዬ ስል አልሰጠኛለ ነው የምትለው። እንዲያውም አያቴ በጣም ተቀይማዋለች። እንደምትወደውም በፊት እኔ ሚዲያ ላይ እንዴት እንደነበራችሁ እናውቃለን። እና አያቴ በጣም ተቀይማው በጣም አዝናን የሄደችው ነው ያለች ማለት ነው። እና ይሄን ነገር አሁን አሙ ማለት ነው እኔ ምንም የተዋጠልኝ ምንም ይሄ ነው የሚባል ነገር የለም። እንደገና ሁለተኛ ውሸት እየዋሸህ ነው ያለኸው ማለት ነው። እሷ እንዴት ተናግራለች? በቃ አንድ ሰው እኮ ጉዳቱን የተጎዳውን ነገር ጉዳቱን አውጥቶ ግን አንተ ከዛ በፊት እሷ ዝም ብላ ያንን በዛን ሰዓት አውጥታ ተናግራለች እኮ። ከሌ ከሌ ባትልም፣ ከሌ ከሌ ባትልም ሚስጥሩን አላወጣችም እንጂ ይሄ የተፈጠረውን ነገር አላወጣችም እንጂ እኮ በዛን ሰዓት እኮ ተናግራለች። ማን ከጎኔ እንደነበረ ማን ነው በቃ ወዳጅና ጠላቴን ለይቼበታለሁ ብላ ያን ሚዲያ ላይ ተናግራለች። ግን አንተ በዛን ሰዓት audience ኦቻችሁን ቢሆን እንደምንወዳችሁ እናንተን እንደምናያችሁ ታውቃላችሁ። ግን በዛን ሰዓት እባካችሁን ከፊኪ ጋር ጣልቶ አስታርቁኝ፣ ከፊኪ ጋር በዚህ በዚህ እኮ ተቀያይመናል፣ ይሄ ነገር እኮ እንደዚህ ነው ብለህ ማለት ነበረብህ። ሲቀጥል ደግሞ እስታራ የሚለው ደግሞ ዛሬ ከንተና ጋር እኮ ኢብራሂም ጋር እኮ አላያችሁም እንዴ በጀርባቸው ስታራው አለ ምናምን። እሷ እኮ ስታራውን ወሰደው አላለችም። ስታራውን ከሂሳቡ ጋር ታስቧል ነው ያለች። የስታራውን ብር አስቦ ወስዷል ነው ያለች እኮ እንጂ ስታራውን ወስዶታል እኮ አላለችም። ወይ ስታራዬን ስጭኝ ወይ ብሬን ስጭኝ ብሎኝ ከገንዘቡ ጋር ታስቧል ነው ያለችህ።
ብሩ ነው የታሰበው ማለት ነው። እና አሁንም ሁለተኛ ደግሞ እንደገና ደግሞ አሁንም ምንም ይሄ ኻላስ እሷ ሀቁን ተናግራለች ፊኪ። አንተ ግን በቃ እኛ የሚዋጥልን ነገር እና አንተ የተጎዳህበት አንድም ነገር የተናገርከው ነገር የለም ማለት ነው። አንዳንዴ አስበን ብንነሳ ጥሩ ነው ማለት ነው። ስህተታችንም ሰው እንዲነግረን፣ ስህተታችን ደግሞ እናንተ audience ኦች ማለት ነው በማታውቁት ነገር ገብታችሁ ፊኪ እንደዚህ ናት፣ አስመሳይ ናት ምናምን አትበሉ እንዴ። ዝም ብላችሁ የሰው ልጅ ዝም ብሎ እየተጎዳና ዝም ብሎ እንትን ማለት አለበት እንዴ? እሷ እውነት ነው ከክፍለ ሀገር የመጣች ልጅ ናት። እሱም ከክፍለ ሀገር ነው የመጣ፣ እሱም ከክፍለ ሀገር ነው የመጣ፣ እሷም ከክፍለ ሀገር፣ እሱም ገንዘብ ሊሰራ ነው የመጣው፣ እሷም ገንዘብ ልሰራ ነው የመጣችው ማለት ነው። ግን 50% 50% ስትለው፣ 50% 50% ስትለው እሷ ማናትና ነው በራሷ ዩቲዩብ እየሰራች ከኔ 50% የምትካፈለው እኮ ነው ያለ። አብራህ ከሰራች ትካፈላለች፣ ግዴታ ነው። ለምንድን ነው አንተ ለሌላ ስራህ 25ቱን percent ለሌላ ስራህ አድርገህ 25ቱን percent ከእሷ ጋር የምትካፈለው? አንተ እኮ እንደዛ ነው ያልከው። 50% አልሰጣትም እኮ ነው ያልክ። ይሄን ደግሞ እሷ ያለችው ተፈራርመናል ነው ያለች። በቃ ተነጋግራችኋል። 50% ልሰጣት 50% ልሰጥህ ተነጋግራችኋል። እሷ ለራሷ ዩቲዩብ ከፍታለች ብለህ አሁን አንተ የምትለው 25% ነው የተባባልነው ነው የምትለው ማለት ነው። ግን አንድ ሰው አብሮ ከሰራ እኩል ነው መካፈል ያለበት። እሷ ያለችው ምንድን ነው? 50 50% እንካፈላለን፣ ወጫችንን ደግሞ ስንት percent ወጫችንን እናደርጋለን ተባብልና እናያለች። እና ያንን ወጫችንን እናደርጋለን ብላችሁ ተመካክራችሁ ያደረጋችሁትን ነገር በኋላ እንደገና አንተ ሌላ ስራ ልትጀምር እሷም ሌላ ስራ ልትጀምር ነው። ይሄ ውሉ ያለ እኮ ከእሷ ዩቲዩብ ጋር እኮ አንተ ውል የለህም። አንተ እኮ ውል ያለህ ከአንተ ዩቲዩብ ጋር ነው ውል ያለህ አይደለም? አይ ከዚህ በኋላ አንቺ የራስሽን ዩቲዩብ ከፍተሻል፣ የራስሽን ዩቲዩብ ስለከፈትሽ ከዚህ በኋላ በእኔ ዩቲዩብ መስራት አትችይም ብለህ ነው ማለት ያለብህ እንጂ የራሷን ዩቲዩብ እያካሄደች እኔ 50% መውሰድ አትችልም ማለት አትችልም። ይሄ የተዋዋልክበት እኮ ነው። አንድ ሰው እኮ ከተዋዋለ በዚህን ታህል ይሄን ትሰራልኛለህ ተብሎ ከተዋዋለ በዛ ውሉ መሰረት ያንን ብር መክፈል አለበት እንጂ እሷ ዩቲዩብ ከፈተች ብለህ አንተ 25% ማድረግ ለምን ማድረግ አስፈለገ እንዴ? ይሄ እኮ አንዱ ሞኝ አንዱ ብስል መሆኑ እኮ ነው። ይሄ ከኔ ጋር ትሰሪም አንድ ነገር ነው እንጂ እናንተ ሰው ወዷችሁ ያኔ subscribe ኣችሁ እየጨመረ like ኣችሁ እየጨመረ እይታችሁ እየጨመረ ነው አይደለ የሄደው። ግን ያንን ነገር እንደዛ እይታችሁ ሲጨምር አንተ 25% ለምን አልክ? 50% ከተባባላችሁ 50% ነው። እሱ ያለችው እኔና እሱ አንድ አላህ ሆነን ተፈራርመናል ብላለች። 50% ልሰጥሽ 50% ከተባባላችሁ ወጭ በጋራ ተባብላችሁ 50% ከተባለ ለምንድን ነው 25% እሷ ዩቲዩብ ከፈተች ብለህ 25% የምታደርገው ለምን? በቃ እዚህ በኋላ በኢትዮቢ ስሪ፣ ዩቲዩብሽ አድጎልሻል፣ በኢትዮቢ ስሪ፣ እኔም በኢትዮቢ እሰራለሁ። አንድ ነገር ነው፣ ትልቅ ነገር ነው እንጂ ይሄንን አሁን አሙ ማለት ነው። ይሄ ስለ percent ኡ ስለምኑ ሳይሆን እሷ የተናገረችው ነገርና አንተ የተናገርከው ነገር በምንም አልተገናኘም ማለት ነው። እሷ ያለችው ገንዘቤን አልሰጠኝም፣ በቃ በተዋዋልንበት መንገድ ገንዘቤን ስጠኝ ስለው በሰዓቱ ገንዘቤን አልሰጠኝም ነው የምትለው። የተጣላ ነው በገንዘብ ምክንያት ነው ብላለች። አንተ ደግሞ በገንዘብ ምክንያት አይደለም የተጣላ ነው፣ የተጣላ ነው በሌላ ነው እያልክ ነው ማለት ነው። እና አለኩል ያህል ሁላችሁም ሙስሊም እህትህ ናት፣ እሷም ሙስሊም ወንድሟ ነህ፣ እሷም ደግሞ ሙስሊም እህትህ ናትና ተስማምታችሁ በይቅርታ አፉ ተባብላችሁ በቃ ባለ ነገር ሰላሙ አለይኩም ቢያንስ እንኳን አብራችሁ ባትሰሩ እንኳን አሰላሙ አለይኩም አለይኩም ሰላም፣ በቃ ከዚህ በኋላ አንቺ እንደዚህ ነሽ አንተ እንደዚህ ነህ እየተባባሉ ገመና ማወጣጣቱ ጥሩ አይደለም። እሷ ደግሞ ይሄን ነገር የተናገረችው ነገር በቃ ትክክለኛ በፊተኛም ስለምንጠየቅ አንድ ቀን ታወጣዋለች ይሄን ነገር። ግን አንተ ቀድመህ ማውጣት ነበረብህ። መፍሮድ የተጣላችሁበትን ነገር ብታወጣው ሁሉም ነገር የተፍታታ ይሆን ነበረ። ግን አንተ ግን በዛን ሰዓት እንተና እንኳን ሶፊ እዛ ሚዲያ ላይ ጆሲ ከጆሲ ግብዣ ላይ ማለት ነው፣ ከጆሲ ግብዣ ላይ ሶፊ እንደዛ ብላ የምወዳት ልጅ በጀርባ የወጋች ስትል ስቀሃል።
ይሄ ምንድን ነው? አንድን ነገር አንድ ሰው እንኳን አብረህ ጠጥተህ ፍቅር ኑሮብህ ያው ማለት ነው። ፍቅር እኮ አሙ ማለት ነው ለአንድ ሰው መስዋዕት ያስከፍላል። ገንዘብ እኮ ምንም አይደለም። አንተ እየወደድካት ነው፣ እያፈቀርካት ነው አይደል? ይሄን እንኳን ብትልህ አንተ 25% አንቺ ውሰጂ ማለት የለብህም። ይሄ የኔ ነው ይሄ የእሷ ነው ከተባባላችሁ አንተ እሷ ይሄን ነገር ብር ስጠኝና ይሄን ነገር ልከፍል ነው ስትልህ መስጠት ነበረብህ አይደለም? አሁን ደግሞ ይቺ ልጅ ይሄን ነገር ስትናገር እንደገና ወጥተህ ሚዲያ ላይ እሷ እንድትጠላ እሷ የሆነ ነገር ሚዲያ ላይ እንድትርቅ አታድርጓ አታድርጋ። እንዴ ሁላችሁም ገንዘብ ሰርተው ሁላችንም ከዚህ ጋር የምንመጣው ገንዘብ ልንሰራ አይደለ? ኸላስ የሰው ልጅ ደግሞ የመሰለውን ነገር መናገር ይችላል። አሁን አንተ ሚስጥር ነበረ አውጣው። እሷ ወጣችሁ አይደል እንዴ? ለምን አታወጣውም አንተ? ምን ችግር አለው? ስህተቱን እኮ መናገር አንድ ሰው እኮ ስህተትህን አንተ ስትናገር ይችልሽ ከስህተቷ ትታረማለች። ገባህ? ልክ እንደሷ በቃ እሷ እንደዚህ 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 በድሎኛል ብላ በደሏን አቅርባለች ሚዲያ ላይ ማለት። አንተ ደግሞ አይ እሷና እኔ የተጣላንበት በደሉ እንደዚህ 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 ነው ብለህ መናገር ነበር። በአንተ እኮ ምንም ዘብረቅረቅረቅ ያለ ነገር እንዴ! እና በጣም ከባድ ነው ወላሂ። ለማንኛውም ከዚህ በኋላ እንደዚህ ወጣችሁ እሷ እንደዚህ ናት እሱ እንደዚህ ነው መባባሉ ምንም ፋይዳ የለውም። ሁለተኛ እንደገና ደግሞ ሁለተኛ ስህተት እንደገና ደግሞ ሁለተኛ መወሻሸት ጥሩ አይመጣም ማለት ነው። በቃ የሰው ልጅ ይገናኛል፣ ይለያያል። የሰው ልጅ በፍቅር በቃ አንድ ሰው ሲለያይ በፍቅር ግን አንድ ሰው ሲጎዳ አንድ ሰው ሲቸገር ከጎን መገኘት ግድ ነው። ገንዘብ ጠፊ ነው። ከወደድካት ካፈቀርካት ማንኛውም ሰው እኮ ለፍቅር መስዋዕት ይከፈላል። አሁን እሷ ተናግራለች። በዛን ሰዓት ብቸኛ ሆና ከሚዲያ ርቃ ማንም አብሯት አልነበረም። በዛን ሰዓት ግን አንተ ብትጎዳም እንደዛ ብትልህም እንኳን ይሄ እኮ ዝም ብሎ በቃ በ50% እና 25% መስማማት የምትችሉት ነገር እኮ ነው። እሷም ዩቲዩብ አላት፣ አንተም ዩቲዩብ አለ። በቃ አንቺ በሄድሽበት መንገድ ሂጂ፣ እኔም በሄድኩበት መንገድ እንሄድና ስራችንን ቀጥል ተባብላችሁ የምትመካከሩት ነበር እኮ። ግን ይሄን ነገር ከዚህ ነገር ያደረሳችሁ ያራራቃችሁ ነገር ይሄ ነው። በቃ እሷ በዛን ሰዓት ዩቲዩቤን ልሸጥ ነው ስትል ለምንድን ነው ዩቲዩብሽን የምትሸጪው ብላችሁ ሚዲያ ላይ በወጣችሁ አንተም ሶፊም ጆሲም አልጠየቃችኋትም። ማን የጠየቃት? ማንም የጠየቃት የለም። ማንም የጠየቃት የለም። አልጠየቅክም። አንተ በዛን ሰዓት የት ነበርክ? ጠይብ እሷ እንደዛ ስትሆን የት ነበርክ? ግን ዛሬ እየጠየቃችሁኝ ነው ብዙዎች። አሁንም በመጥፎን እየተነሳሁ ነው እና እውነታውን እኔ ልናገር። በዛን ሰዓት ዩቲዩቤን የምሸጥበትን ምክንያት፣ በዛን ሰዓት የተፈጠረውን ነገር፣ በዛን ሰዓት እንደዛ ስሆን የነበረውን ነገር ብላ እሷ ሚዲያ ላይ አውጥታ ችግሯን ስትናገር አንተ ደግሞ መጥህ አይ እንደዚህ ላይ እንዴት እንደ በጣም ታሳዝኛለሽ፣ በጣም ትገርሚያለሽ፣ እንዴት ይሄን ነገር ታወጫለሽ፣ እንዴት በገንዘብ ነው የተጣላነሽ? የተጣላችሁበትን ግልጽ አድርገህ መናገር ነበረብህ አሞ ማለት ነው። መምጣት አልፈለግኩም ነበር መናገር ምን ችግር አለው? ግልጽ መነጋገር እኮ ጥሩ ነገር ነው። አንድም ያቃርባል፣ አንድም ያራርቃል። ግልጽ መናገር አንድ ያቃርባል፣ አንድ ያራርቃል ማለት ነው። እና ብቻ በጣም ከባድ ነው። እንግዲህ ፊኪዬ አንዴ ተናግራለች፣ ሀቁን አውጥታለች። ከዚህ በኋላ አትሳደቡ፣ ፊኪን አትሳደቡ፣ በሙሉ audience ኦች ማለት ነው። አትሳደቡ ፊኪን። ከፊኪ ምንም ስህተት የለም፣ ምንም ስህተት የለም። በቃ አምናቸዋለች፣ አምናቸው ተጠግታለች፣ አብራቸው ልትሰራ ነው። በእሷ የተነሳ ሁሎችም ማሻአላህ በጣም ተወዳጅ ሆነው ተነስተው ነበር ማለት ነው። ታውቃላችሁ እሷ ያ ነገር ሲፈጠር ፊኪ ሚዲያ ላይ ጠፍታ ፊኪ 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 ነበር ሰው ሁሉ ሲል የነበረ ማለት ነው። ግን አሁንም እሷን ረገጣ ላይ ናችሁ። አሁንም እሷ በቃ ከፊኪ ራስ ውረዱ ሁላችሁም ማለት ነው። አሙ ደግሞ እየዋሸህና የማይሆን ወሬ እያመጣህ እህቴ ሚዲያ ላይ መጥፎ ነገር እንዲትሰደብና ከሚዲያ እንድትጠፋ ታድርግ። በቃ ተገናኛችሁ፣ ተለያያችሁ፣ አለቀ። ወይ ትክክለኛውን የተጣላችሁበትን ነገር ማምጣት ነው። እሷ ተናግራለች። በቃ የተጣላን እሱናን የተጣላንበት በገንዘብ ነው አለች፣ አለቀ። በቃ በችግሬ ሰዓት አልደረሰም አለች እኮ ሀቁን ነገር ተናግራለች። ሰው በችግሩ ላይ ያልደረሰ ሰው ቆሞ ሲሄድና ጥሩ ሲሆን ብቻ የሚቀርብ ከሆነ ለምን ጥንቅር ብሎ አይቀርም? የችግሬ ጊዜ የራቀኝ ሰው ችግሬ ሲያልፍልኝ ቢመጣ ሰው አይመስለኝም። ያ ለምን ወዳጅና ትንሽ ስጋ ሰጠህ ወዳጅና ጠላት ክለይ ይባላል ማለት ነው። እና አንድን ሰው አይደለም የምወደውን ሰው የማፈቅረውን ሰው ዩቲዩብን ወጥቼ ሚዲያ ላይ እኔ ምሳሌ የምወደው ሰው ቢኖረኝ በሆነ ነገር ተጋጭተናል፣ ግን ሚዲያ ላይ ወጥቼ እንደዚህ ብዬ ብል ያ ሰው መቼም እየወደደኝ እያፈቀረኝ ከሆነ ያ ሰው መጦ እኔን ሊያግዘኝ ይችላል ማለት ነው። ለምን ነገ የሚያልፍ ነገር ነው። ነገ አልፎ የምንወቃቀስበት ጊዜ ይኖረናል። ወይንም እኔ የምወደው የማፈቅረው ሰው ካለኝ በዛን ሰዓት በወደቀ ሰዓት አነሳዋለሁ እየከፋኝም ቢሆን ማለት ግን የምንወቃቀስበት ጊዜ ይኖረናል ማለት ነው። ያ መጥፎ ጊዜ አልፎ ጥሩ ጊዜ ላይ ስንደርስ ሁሉም ነገር ያልፋል። ወይ ወቀሳው ይቀራል፣ ወይ ያ ሰው በፍቅር አብሮ ይኖራል። በቃ ያኔ ታውቃላችሁ፣ ችግር እኮ በችግር ሰዓት የደረሰን ሰው እኮ መቼም ቢሆን አይረሳም። መቼም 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 ወላሂ ነው የምላችሁ፣ በችግራችሁ ጊዜ የደረሰን ሰው አትርሱ፣ መቼም አትርሱ። በችግራችሁ ጊዜ ደግሞ ጥሏችሁ የሄደን ሰው ነገም ለእናንተ እሱ ውድቀታችሁን ነው የሚፈልግ ያ ሰው ማለት ነው። እናንተ እንድትነሱ፣ እናንተ እንድትወደዱ፣ እናንተ ጥሩ ቦታ እንድትደርሱ አይፈልግም። እና ትንሽ ነገር ሰጠህ ጠላትና ወዳጅ ክለይ ይባላል። እና አንዳንዴ ትንሽ ነገር ሲያገኘን ወዳጃችንንም ጠላታችንንም ማን ለእኛ እንደሚሆን፣ ማን እንደሚርቀን፣ ማን እንደሚቀርበን እናውቀዋለን ማለት ነው። ገባችሁ? እና አንዳንዴ የወደቀን እንጨት ምሳር ይበዛበታል ይባላል ማለት ነው። ይሄ አባባል ትክክል ነው። አንዳንዴ የሆነ ነገር ሲደርስባችሁ፣ ወላሂ ነው የምላችሁ፣ የሆነ ነገር ሲደርስባችሁ አብሮ ሁሉም ነገር ነው የሚጨማመርባችሁ። ሁሉም ነገር ለምን እንደሆነ አላውቅም። ያም ተነስቶ ያም ተነስቶ በቃ ይርቃችኋል። ሰው እኮ ይጠላችኋል። የሚገርማችሁ በዛን ሰዓት ሰው ይጠላችኋል፣ ይርቃችኋል። ግን ያ መጥፎ ጊዜ አልፎ አለቀስንም ምናልንም ብቻችን ፋትረን ያንን መጥፎ ጊዜ አሳልፈን ግን ጥሩ ጊዜ ስንደርስ ይቅርታ እያለ ይመጣል ያ ሁሉ ሰው ማለት ነው። ይቅርታ እያለ ይመጣል። እኔ ምን አድርጌ እኔ በጣም የምናደደው ነገር ቢኖር ይሄ ነው ማለት ነው። በደህናው እኮ ቁመህ እያለህ ገንዘብ እያለህ አይጠላህም። ትንሽ ነገር ግን አግኝተህ ከዛ ሰው እባክህን ብለህ ካልከው ይርቅሃል። ሱብሃናላህ፣ እኛ ሰው ስንባል የገንዘብ ሰው ነን እኮ ወላሂ። ገንዘብ የማያደርገው ነገር የለም። በጣም ገንዘብ በጣም ትፈትናለች። ግን ትንሽ ነገር ስታገኙ ትንሽ ውድቅ ስትሉ ወዳጅና ጠላታችሁ ትለያላችሁ። አንዳንዴ ጥሩ ነው። ልክ ፊኪ እንዳለችው አልሐምዱሊላህ ይሄ መጥፎ ጊዜ ለእኔ ለኸይር ነው አለች። ክፉውንም በጎውንም ጥሩውንም ሰው መጥፎውንም ሰው ለይቼበታለሁ ብላለች። እውነት ነው። ትንሽ ነገር ስታገኙ መጥፎውንም ጥሩንም ማን ጓደኛችሁ ነው፣ ማን ከጎናችሁ እንደሚገኝ፣ ማን ነው የእናንተ የችግራችሁ ተካፋይ እዚህ ጋር ታገኙታላችሁ ማለት ነው። ማን እንደሚርቃችሁ፣ ማን እንደሚቀርባችሁ። ውስጡ ነጭ ላዩ ጥቁር፣ ላዩ ጥቁር ውስጡ ነጭ ሆኖ ሰው አገኘሁት እንዳለችው ማለት ነው። በፊት ውስጡ ጥቁር ነው ብዬ መጥፎ ነው ብዬ ያልኩት ሰው ዛሬ ውስጡ ነጭ ሆኖ አገኘሁት ብላለች ማለት ነው። እና አንዳንድ ሰው ሱብሃናላህ አታውቁትም። የምታውቁት መቼ ነው? እናንተ ስትወድቁ፣ እናንተ አልሆነ ቦታ ስትሆኑ፣ ያኔ ነው ወዳጅና ጠላታችሁ የምትለዩ ጎበዝ። ሲኖራችሁማ ወይኔ ወዳጃችሁ መብዛቱ፣ የሚደውልላችሁ ሰው መብዛቱ። እናንተ ግን የሆነች ነገር ትንሽ ነገር ስታገኙ ግን ብቻችሁን ነው የምትወጧት። እና ፊኪዬ ያን ሁሉ ፈተና ብቻዋን ተወጣለች። ግን ከተወጣች በኋላ ዛሬ ሚዲያ ላይ የዛን ሰዓት የተፈጠረብኝ ምክንያት ይሄ ይሄ ነው ብላ ስታወራ፣ እሱ ደግሞ ዛሬ መጥቶ ይሄ ይሄ ነው። እንደዚህ አይነት ነገር እኮ ማስመሰል ነው ወላሂ፣ ይሄ ማስመሰል ነው የሚባል። እና ፊኪ ራስ በቃ ወረድ በሉ ተዋት እንግዲህ በኋላ ማለት ነው ይበቃታል።
ሀቁን ተናግራለች። ከዚህ በኋላ ፊኪን የምትችሉ እርዷት፣ subscribe አድርጓት፣ 100,000 አስገቧት። አሙም ደግሞ ቢሆን ወንድማችን ነው፣ ችግር የለውም። ግን ለሀቅ ብለን እንኖር ሁላችንም። ሙስሊም እህታችን ናት፣ ሙስሊም ወንድማችን፣ ግን ለሀቅ ብለን እንቁም ሁላችንም ማለት ነው። በችግር ጊዜ እንድረስ እና እላችኋለሁ ቤተሰቦቼ ሁላችሁንም ስለምታዳምጡ፣ like፣ share፣ comment ስለምታደርጉ፣ subscribe ስለምታደርጉ ቤተሰቦቼ ሁላችሁንም ከልብ አመሰግናለሁ። ኢንሻአላህ በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። ሁላችሁንም ከልብ አመሰግናለሁ። በያላችሁበት አላህ ይጠብቃችሁ። እንግዲህ አላህ ፍቅሩን ሰላሙን ይስጠን እላችኋለሁ ቤተሰቦቼ bye።